የህይወታችን ዋና ዓላማ እራሱ ዓላማችንን መፈለግና ራሳችንን ሙሉ ለሙሉ ለሱ መስጠት ነው። ሐሳብህ ሊጎዳ አይችልም፣ የሚያመጣው ውጤት እንጂ። ንዴትን ማሸነፍ የምትችለው ባለመናደድ ነው። ክፉንም ነገር ማሸነፍ የምትችለው በመልካምነት ነው። እንዲሁም ውሸትን በእውነታ ነው ልታሸንፈው የምትችለው። ብዙ ካልተማርን ቢያንስ ትንሽ ተምረናል። ትንሽ ካልተማርን ቢያንስ አልታመምንም። ብንታመም እንኳን አልሞትንምና እናመስግን። ቁጣን ይዞ ሌላ ሰው ላይ ለመጣል ማሰብ ትኩስ ከሰልን ይዞ ራስን እንደማቃጠል ነው። መጨነቅ የነገን ችግር አያስወግድም፣ የዛሬን ሰላም ይወስዳል እንጂ። ያለፈው ወይም የወደፊቱ ሊያሰቃዩን አይችሉም፣ ምክንያቱም እነሱ አሁን የሉምና። ታሪክህ አንተን እንዲቀልጥ አትፍቀድ፣ ምክንያቱም እሱ ትምህርትህ እንጂ የዕድሜ ልክ ቅጣት አይደለምና። ሕይወት ወደ ኋላ ሄደን ችግራችንን እንድንፈታ አይፈቅድልንም። ነገር ግን አሁን ያለንን ቀን ተጠቅመን ነገን የተሻለ ለማድረግ እድል ይሰጠናል። ምንም ነገር ማወቅ ያለብንን እስካልተማርን ድረስ አያልፍም። ሌሎች ስላንተ በሚያስቡት የምትጨነቅ ከሆነ አንተ ሁሌም እስረኛ ነህ። ለሌሎች መልካም ስትመኝ መልካም ነገር ወደ አንተ ይመጣል፣ ምክንያቱም ያ የተፈጥሮ ሕግ ነውና። ውስጣዊ ሰላማችሁ የሚጀምረው ሌላ ሰው ወይም ክስተት ስሜታችሁን እንዲቆጣጠር ላለመፍቀድ በመረጣችሁበት ቅጽበት ነው። የስኬት የመጀመሪያው ሚስጥር በራስ መተማመን ነው። ህመም ያጠነክርሃል፣ ፍርሃት ደፋር ያደርግሃል። ስለዚህ ያለፈውን ህይወት የተሻለ ነገ ስለሰጠ አመስግነው። ሌሎች እናንተን እንደሚያዳምጡ በምትፈልጉበት መንገድ እናንተም አዳምጡ። እንዲሁም እናንተን እንዲያወሩ በምትፈልጉበት መንገድ አውሩ። በዚህ ዓለም ሁለት አይነት ህመም አለ። አንዱ የሚጎዳ ሲሆን ሌላኛው ደግሞ የሚቀይርህ ነው።